እኔና እናንተ ዳግም የተወለድነው more መንፈስ ዓለምን እንድንሰማ ነው እንጂ ይህን ስጋዊ ዓለም እንድንሰማ ነው። ስጋችን ግን ዲሲፕሊን ባልሆነ ቁጥር የሚሰማን ጩኸት በሙሉ ምድራዊ ብቻ። ስጋ ዲሲፕሊን ሲይዝ ውስጣችን የሚጮኸው ድምፅ የመንፈስ ድምፅ። በዚህ በተወደደ ቀን፣ እግዚአብሔር ላንተ የወደዳት ቀን ላይ እንዳትተላለፍ፣ እንዳትተላለፊ፣ ቀኗ ላይ ቀጠሯ ላይ miss እንዳታረግ፣ oversleep አድርጌ ወይኔ ቀጠሮ አለፈኝ እንዳትል ጾም ጸሎት ያዘጋጃል። ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያች ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። አንቺ ሴት ዝም ብለሽ ለምንድን ነው የምትጾሚው ሌሊትና ቀን? 7 ዓመት ብቻ ነው በትዳር የኖርሽው። ለምን ድጋሚ አታገቢም? ችግር የለውም። እኔ የምጠብቀው ቀጠሮ አለኝ። እኔ የምጠብቀው መሲህ የሚባል የሚመጣ ንጉሥ አለ። በመቅደስ 84 ዓመት ይላል። የተወደደ ሰዓት የምጠብቀው ሰዓት አለ። አሁን አስሬ ባል እየቀያየርኩ የእሱን ባህሪ እሹሩሩ እያልኩ አልኖርም። አንድ ማየት የምፈልገው ነገር አለ። ለዛም ደግሞ እየጾምኩ እየጸለይኩ እኖራለሁ። ባል አይደለም ሙሉ የሚያደርገኝ ነው ያለችው። ቅዱሳን፣ የ7 ቀን ሕፃን ልጅ አይታችሁ ይሄ የዘላለም አምላክ እግዚአብሔር ነው ማለት ምን አይነት አይን ነው የሚጠይቀው? እነዚህ ሰዎች የ fasting ሰዎች ስለሆኑ ይጠባበቁት የነበረውን ጉብኝታቸውን አዩት። What do you want to see in your life? You want to see glory? ከነ ስምዖን ከነ ሐና እንማር።